አዲስ አበባ እየፈካች ያለች ውብ ከተማ። አዲስ አበባ የሀገራችን ርዕሰ ከተማ ሆና ከተቆረቆረች እነሆ 129 ዓመታት ተቆጠሩ። ከተማችን ከምስረታዋ ጀምሮ እስከ 1980ዎቹ መጀመሪያ ድረስ እድገቷ አዝጋሚ ስለነበር ስሟና ግብሯ ለየቅል ሆኖ ቆይቷል። በ1983 ዓ.ም ላይ የተከሰተውን የስርዓት ለውጥ ተከትሎ አዲስ አበባ ባለፉት 2 አስርተ ዓመታት በአስገራሚ ሁኔታ በማደግ ላይ ነች። ዘመናዊ ትምህርት ሀ ተብሎ የተጀመረባት አዲስ አበባ ዛሬ በየአቅጣጫው የእውቀት ማዕድ የሚቋደሱባት ከተማ ሆናለች። ትግል ብቻ ሳይሆን ድል የተበሰረባት አዲስ አበባ ታሪኳን በጉያዋ ይዛ ከዕለት ወደ ዕለት እየፈካች ነው። መሰረተ ልማቶቿ ከጊዜ ወደ ጊዜ አስደናቂ ለውጥ እያሳዩ ነው። አልፎ አልፎ ለአመል ይታዩ የነበሩ የመለስተኛ ፎቆች ዛሬ በሰማይ ጠቀሶች እየተረቱ ነው። ጥንት የዘመናዊነት መገለጫ የነበሩ አካባቢዎች ይበልጥ በዘመኑና ዓይንን በሚስቡ ማራኪ ጥበብ በሚታይባቸው ሕንፃዎች ሲታጀቡ፣ የአዲስ አበባችን መለያዎች በእንክብካቤ ተይዘው የዘመን ፈርጥነታቸውን ሲመሰክሩ፣ የድሮን የሥነ ሕንፃ ውበት ከአዲሱ ጋር በማነጻጸር ተመልካችን ማስደመም ጀምራለች አዲስ አበባ። የመሰረቷት እምዬ ምኒልክ ሐውልታቸው ጎልቶ የሚታይባት አዲስ አበባ አራዳ ጊዮርጊስና አካባቢው ተመልካችን እስኪያደናግር ድረስ ፈርሶ የቀድሞ ልብስ በአዲስ እየተለወጠላት ነው። ከላይ ታች ከታች ላይ የሚሉባት የማትጠገበው ከተማ ነዋሪዎቿ በየቀኑ ለውጥ ማየት ብርቃቸው መሆኑ ከቀረ ዓመታት ተቆጠሩ። የጥንቷን ፒያሳ በአዲስ መነጽር ሲመለከቷት ከዓመታት በኋላ ምን ልትመስል እንደምትችል መገመት ዳገት አይሆንም።
አዲስ አበባ። አዲስ አበባ። አዲስ አበባ ውብ ከተማ። አዲስ አበባ የውበት ማማ። አዲስ አበባ የብዙሃን ከተማ።
ባለግርማ ሞገሱን ማዘጋጃ ቤትን ታኮ ምድር ውስጥ ጉዞን የሚጀምረው ባቡር ወደ ብርሃን ሲወጣ ከፊት ለፊቱ የሚታየው መርካቶ የጥንት መልኳ እየተለወጠ ነው። አዲስ አበባችን ፈርሳ መገንባቷ ግድ ሲሆን ቦታውን በጊዜያዊነት ለቆ የነበረው የአቡነ ጴጥሮስ ሐውልት ቀድሞ ቦታው ተመልሶ አካባቢውን አድምቆታል። ሁለቱ ቤተ እምነቶች በጉርብትና የሚኖሩባት መርካቶ ዕለት ከዕለት ፈርሳ በመገንባት ሥራ ላይ ተጠምዳለች። አዲሱ የከተማ ቀላል ባቡር አቋርጦት በሚያልፈው የከተማው ክፍል በየጊዜው ከግራና ከቀኝ ብቅ ብቅ የሚሉ ፎቆችን ማየት የዕለት ተግባር ከሆነ ቆየት አለ።
የከተማችን የመንደር ጫካ የነበረው የልደታ አካባቢ ዛሬ ወደ ፎቅ ጫካነት ተለውጧል። መኪኖች ለመተላለፍ ሰዓታት ይፈጅባቸው የነበረው ጊዜ አልፎ ሜክሲኮ አደባባይ ከላይም ከታችም መንገድ ተቀዶለት ከውበቱ በተጨማሪ ለጊዜም ጊዜ ሰጥቶታል። ለአፍሪካ መዲናዋ አዲስ አበባ ለከተማው ፈርጥ የሆነ ውብና ዘመናዊ የአፍሪካውያን መናኸሪያ ተገንብቶ ስራ ከጀመረ ሰነበተ። ሕዝብ በዓሉን ተሰባስቦ የሚያከብርበት መስቀል አደባባይ መሰረታዊ ቅርጹን ሳይለውጥ አካባቢው ዘመናዊነትን እየተላበሰ ነው። አዲስ አበባ ፈርሳ የመገንባቷን ያህል ታሪካዊ ቅርሶቿን ቦታ ሰጥታ አቅፋ ደግፋ ይዛለች። ካምቦሎጆ በዝምታ የአካባቢውን ለውጥ እየታዘበ ይመስላል። በሁሉ አቅጣጫ የአዲስ አበባ መንገዶች መንታ መንታ እየሆኑ አሁን ያለውን ከፍተኛ የትራፊክ ፍሰት ለመሸከም ይታትራሉ። ልዩነታችን ውበታችን በሆነው በብሔር ብሔረሰቦች ስም የተሰየመውና አስደናቂው መሳለጫ ለከተማዋ ዋነኛው የውበት ፈርጥ ሆኗል። ዘመናዊ መግቢያና መውጫቸው ግር የሚሉ አደባባዮችን ማየት እንዴት መንፈስ ያረካል! የከተማችን አብዛኞቹ ክፍሎች በጋራ መኖሪያ ቤቶች መታተብ ከጀመሩ ዓመታት አለፉ። ቁጥራቸው ከዓመት ወደ ዓመት እየጨመረ መጥቷል። ከቦሌ አውሮፕላን ማረፊያ ለሚነሳ እንግዳ ወደ ከተማው ለመግባት የመጀመሪያ ግዴታው የቦሌን መንገድ መጠቀም ነው። መንገዱ ምችት ብሎ ከተሰራ ሰነባበተ። የቦሌ መንገድ ጭንቅንቅ ያለፈ ታሪክ ሆነ። ከህንፃዎቹ ከግራና ከቀኝ የእድገት ፉክክር ሲያሳዩ ከዓመታት በፊት በቪላዎች ተጨናንቃ የነበረችው ቦሌ ትንግርት ሆኖባታል።
አዲስ አበባ አዲስ አበባ።
ከቦሌ በሌላኛው አቅጣጫ የሚገኘው መንደር ከዓመታት በፊት ባዶ ሜዳ የነበረ ሲሆን ዛሬ በሕንፃዎች ተወሯል። ሕይወትም ድምቅ ብላበታለች። በጥበብ የተሠራ የእምነት ቦታ፣ ማራኪ አደባባዮች የቦሌ ልዩ ፈርጥ ሆነዋል። ምን አለፋው ከምስራቅ ወደ ምዕራብ ከሰሜን ወደ ደቡብ ቢጓዙ መንገዶች እየዘመኑ መምጣታቸውን ለመመስከር ከዓይን ወዲያ ሌላ ዋቢ አያስፈልግም።
አዲስ አበባ። አዲስ አዲስ አበባ። አዲስ አበባ ውብ ከተማ። አዲስ አበባ።
ከመንግስታቱ ድርጅት ህንፃ በኩል ወደ የትኛውም አቅጣጫ ቢመለከቱ ሁሉም በግንባታ ላይ ነኝ የሚል ስሜት ስራው ላይ ሲጣደፍ ይታዘባሉ። ግንባታ፣ ግንባታ፣ ግንባታ።
የብዙሃን ከተማ። አዲስ አዲስ አበባ። አዲስ አዲስ አበባ። አዲስ አበባ ውብ ከተማ። አዲስ አበባ የውበት ማማ። አዲስ አበባ የብዙሃን ከተማ።
የከተማዋ ምስራቃዊ ክፍል መገናኛ ከባለ ሶስት ደረጃ መንገዱ ከራስጌው የዲያስፖራ አደባባይን ተገን አድርጎ በመናኸሪያ በኩል ወደ አዲሱ የከተማዋ ክፍል ሲኤምሲ ይወስደናል። አዲሶቹ የከተማዋ ክፍሎች በዘመናዊ ጥበብ የተሰሩ ህንፃዎች የሚታዩባቸው፣ አዲስን ከሌሎች የዓለማችን ከተሞች በመሰረተ ልማት ተወዳዳሪ እየሆነች መምጣቷን የሚያሳዩ ናቸው።
አዲስ አበባ። አዲስ አበባ ውብ ከተማ። አዲስ አበባ የውበት ማማ።
ዘመናዊነትን እንዲህ የምትሻው አዲስ አበባ ለዚያ በቋትንም የዘመናቸውን ዘመነኞቿን እንደ ቅርስ ጠብቃ እያቆየች ነው። የከፍተኛ ትምህርት ፋና ወጊው የአዲስ አበባ ዩኒቨርሲቲም ሆኑ ሌሎች የትምህርት ተቋማት ያለውን ከፍተኛ የተማሪ ቁጥር በሚያስተናግድ መልኩ አቅማቸውን እያጠናከሩ ነው። በአስደናቂ ሁኔታ የተሰሩ መንገዶች፣ የከተማዋን የብዝሃ ሕይወት ሀብት ለመጠበቅ የተተከለው የተፈጥሮ ደን ለአዲስ አበባ አዲስ ልዩ ውበት እየሰጧት ነው።
አዲስ አበባ፣ አዲስ አበባ ከተማ፣ አዲስ አበባ የውበት ማማ።
የከተማዋ አንደኛው የሰሜን ጫፍ አሁንም በነበረበት ላይ ያለ ቢመስልም ከዓመታት በኋላ በአዲስ አዲስ ሽውታ ልዩ መልክ እንደሚያለብሰው መገመት ይቻላል። አዲስ አበባ ጊዜ ነጋሪ፣ ታሪክ ቀስቃሽ የሆኑ ሐውልቶች፣ ዘመን የተሻገሩ ለዛሬው አዲስነቷ እርሾ የሆኑ ታሪካዊ ቦታዎች ብቻ ሳይሆን አዳዲስ መንደሮችም እያፈራች ነው። የአዲስ አበባ ምዕራባዊ ክፍል ባይጠገቤ ሕንፃዎች፣ ለዓይን በሚያጓጉ አደባባዮችና ቁጥራቸው በበዛ ነዋሪዎች ታጅበው ሲታዩ አዲስ ናቸው ለማለት ከበድ ይላል። እውነቱ ግን አብዛኞቹ የ10 ዓመት ዕድሜ እንኳን የሚያጥራቸው ናቸው። የአጸዱ ውበት፣ የቦታው አቀማመጥ፣ አዋቂዎች ተጠበው የሰሯቸው ሕንፃዎች እውነት አዲስ አበባ ውስጥ ነው ብሎ ራሱን ይጠይቅ ይሆናል። ግን እውነት ነው፣ አዲስ አበባ ነች።
አዲስ አበባ፣ አዲስ አበባ ውብ ከተማ፣ አዲስ አበባ የውበት ማማ።
አባ ሳሙኤል ወንዝን ወዳጅ ያደረገው ረጅሙ ድልድይ ጨምሮ ለከተማዋ ማስፋፊያ የተሰራው ቱሉ ዲምቱ እየተጠናቀቅኩ ነው፣ ለነዋሪዎች ምቹ ሆኛለሁ እያለ ነው። አዲስ አበባ ከዕለት ወደ ዕለት እየፈካች፣ ነዋሪዎቿን እያኮራች፣ መጤዎቹንም በአግራሞት እያስደመመች ያለች እንደ ስሟ አዲስ አበባ ነች። ይህን ታላቅ ለውጥ በሀገራችን ኢትዮጵያ ኢትዮጵያውያን ብቻ ያመጡት ነው። ኩራት ለኢትዮጵያውያን። አዲስ አበባ እየፈካች ያለች ውብ ከተማ። አዲስ አበባ የሀገራችን ርዕሰ ከተማ ሆና ከተቆረቆረች እነሆ 129 ዓመታት ተቆጠሩ። ከተማችን ከምስረታዋ ጀምሮ እስከ 1980ዎቹ መጀመሪያ ድረስ እድገቷ አዝጋሚ ስለነበር ስሟና ግብሯ ለየቅል ሆኖ ቆይቷል። በ1983 ዓ.ም ላይ የተከሰተውን የስርዓት ለውጥ ተከትሎ አዲስ አበባ ባለፉት ሁለት አስርተ ዓመታት በአስገራሚ ሁኔታ በማደግ ላይ ነች። ዘመናዊ ትምህርት ሀ ተብሎ የተጀመረባት አዲስ አበባ ዛሬ በየአቅጣጫው የእውቀት ማዕድ የሚቋደሱባት ከተማ ሆናለች። ትግል ብቻ ሳይሆን ድል የተበሰረባት አዲስ አበባ ታሪኳን በጉያዋ ይዛ ከዕለት ወደ ዕለት እየፈካች ነው። መሰረተ ልማቶቿ ከጊዜ ወደ ጊዜ አስደናቂ ለውጥ እያሳዩ ነው። አልፎ አልፎ ለአመል ይታዩ የነበሩ የመለስተኛ ፎቆች ዛሬ በሰማይ ጠቀሶች እየተረቱ ነው። ጥንት የዘመናዊነት መገለጫ የነበሩ አካባቢዎች ይበልጥ በዘመኑና ዓይንን በሚስቡ ማራኪ ጥበብ በሚታይባቸው ሕንፃዎች ሲታጀቡ፣ የአዲስ አበባችን መለያዎች በእንክብካቤ ተይዘው የዘመን ፈርጥነታቸውን ሲመሰክሩ፣ የድሮን የሥነ ሕንፃ ውበት ከአዲሱ ጋር በማነጻጸር ተመልካችን ማስደመም ጀምራለች አዲስ አበባ። የመሰረቷት እምዬ ምኒልክ ሐውልታቸው ጎልቶ የሚታይባት አዲስ አበባ አራዳ ጊዮርጊስና አካባቢው ተመልካችን እስኪያደናግር ድረስ ፈርሶ የቀድሞ ልብስ በአዲስ እየተለወጠላት ነው። ከላይ ታች ከታች ላይ የሚሉባት የማትጠገበው ከተማ ነዋሪዎቿ በየቀኑ ለውጥ ማየት ብርቃቸው መሆኑ ከቀረ ዓመታት ተቆጠሩ። የጥንቷን ፒያሳ በአዲስ መነጽር ሲመለከቷት ከዓመታት በኋላ ምን ልትመስል እንደምትችል መገመት ዳገት አይሆንም።
አዲስ አበባ።
አዲስ አበባ። አዲስ አበባ ውብ ከተማ። አዲስ አበባ የውበት ማማ። አዲስ አበባ የብዙሃን ከተማ።
ባለግርማ ሞገሱን ማዘጋጃ ቤትን
አዲስ፣ አዲስ አበባ። አዲስ፣ አዲስ አበባ። አዲስ አበባ ውብ ከተማ። አዲስ አበባ።
ከመንግስታቱ ድርጅት ህንፃ በኩል ወደ የትኛውም አቅጣጫ ቢመለከቱ ሁሉም በግንባታ ላይ ነኝ የሚል ስሜት ስራው ላይ ሲጣደፍ ይታዘባሉ። ግንባታ፣ ግንባታ፣ ግንባታ።
የብዙሃን ከተማ። አዲስ፣ አዲስ አበባ። አዲስ፣ አዲስ አበባ። አዲስ አበባ ውብ ከተማ። አዲስ አበባ የውበት ማማ። አዲስ አበባ የብዙሃን ከተማ።
የከተማዋ ምስራቃዊ ክፍል መገናኛ ከባለ ሶስት ደረጃ መንገዱ ከራስጌው የዲያስፖራ አደባባይን ተገን አድርጎ በመናኸሪያ በኩል ወደ አዲሱ የከተማዋ ክፍል ሲኤምሲ ይወስደናል። አዲሶቹ የከተማዋ ክፍሎች በዘመናዊ ጥበብ የተሰሩ ህንፃዎች የሚታዩባቸው፣ አዲስን ከሌሎች የዓለማችን ከተሞች በመሰረተ ልማት ተወዳዳሪ እየሆነች መምጣቷን የሚያሳዩ ናቸው።
አዲስ አበባ። አዲስ አበባ ውብ ከተማ። አዲስ አበባ የውበት ማማ። አዲስ አበባ የብዙሃን ከተማ።
የአካባቢውን ለውጥ እየታዘበ ይመስላል። በሁሉ አቅጣጫ የአዲስ አበባ መንገዶች መንታ መንታ እየሆኑ አሁን ያለውን ከፍተኛ የትራፊክ ፍሰት ለመሸከም ይታትራሉ። ልዩነታችን ውበታችን በሆነው በብሔር ብሔረሰቦች ስም የተሰየመውና አስደናቂው መሳለጫ ለከተማዋ ዋነኛው የውበት ፈርጥ ሆኗል። ዘመናዊ መግቢያና መውጫቸው ግር የሚሉ አደባባዮችን ማየት እንዴት መንፈስ ያረካል! የከተማችን አብዛኞቹ ክፍሎች በጋራ መኖሪያ ቤቶች መታተብ ከጀመሩ ዓመታት አለፉ። ቁጥራቸው ከዓመት ወደ ዓመት እየጨመረ መጥቷል። ከቦሌ አውሮፕላን ማረፊያ ለሚነሳ እንግዳ ወደ ከተማው ለመግባት የመጀመሪያ ግዴታው የቦሌን መንገድ መጠቀም ነው። መንገዱ ምችት ብሎ ከተሰራ ሰነባበተ። የቦሌ መንገድ ጭንቅንቅ ያለፈ ታሪክ ሆነ። ከህንፃዎቹ ከግራና ከቀኝ የእድገት ፉክክር ሲያሳዩ ከዓመታት በፊት በቪላዎች ተጨናንቃ የነበረችው ቦሌ ትንግርት ሆኖባታል።
አዲስ አበባ ውብ ከተማ። አዲስ አበባ።
ከቦሌ በሌላኛው አቅጣጫ የሚገኘው መንደር ከዓመታት በፊት ባዶ ሜዳ የነበረ ሲሆን ዛሬ በህንፃዎች ተወሯል። ሕይወትም ድምቅ ብላበታለች። በጥበብ የተሰራ የእምነት ቦታ፣ ማራኪ አደባባዮች የቦሌ ልዩ ፈርጥ ሆነዋል። ምን አለፋው ከምስራቅ ወደ ምዕራብ፣ ከሰሜን ወደ ደቡብ ቢጓዙ መንገዶች እየዘመኑ መምጣታቸውን ለመመስከር ከዓይን ወዲያ ሌላ ዋቢ አያስፈልግም። ታኮ ምድር ውስጥ ጉዞን የሚጀምረው ባቡር ወደ ብርሃን ሲወጣ ከፊት ለፊቱ የሚታየው መርካቶ የጥንት መልኳ እየተለወጠ ነው። አዲስ አበባችን ፈርሳ መገንባቷ ግድ ሲሆን ቦታውን በጊዜያዊነት ለቆ የነበረው የአቡነ ጴጥሮስ ሐውልት ቀድሞ ቦታው ተመልሶ አካባቢውን አድምቆታል። ሁለቱ ቤተ እምነቶች በጉርብትና የሚኖሩባት መርካቶ ዕለት ከዕለት ፈርሳ በመገንባት ሥራ ላይ ተጠምዳለች። አዲሱ የከተማ ቀላል ባቡር አቋርጦት በሚያልፈው የከተማው ክፍል በየጊዜው ከግራና ከቀኝ ብቅ ብቅ የሚሉ ፎቆችን ማየት የዕለት ተግባር ከሆነ ቆየት አለ።
የከተማችን የመንደር ጫካ የነበረው የልደታ አካባቢ ዛሬ ወደ ፎቅ ጫካነት ተለውጧል። መኪኖች ለመተላለፍ ሰዓታት ይፈጅባቸው የነበረው ጊዜ አልፎ ሜክሲኮ አደባባይ ከላይም ከታችም መንገድ ተቀዶለት ከውበቱ በተጨማሪ ለጊዜም ጊዜ ሰጥቶታል። ለአፍሪካ መዲናዋ አዲስ አበባ ለከተማው ፈርጥ የሆነ ውብና ዘመናዊ የአፍሪካውያን መናኸሪያ ተገንብቶ ስራ ከጀመረ ሰነበተ። ሕዝብ በዓሉን ተሰባስቦ የሚያከብርበት መስቀል አደባባይ መሰረታዊ ቅርጹን ሳይለውጥ አካባቢው ዘመናዊነትን እየተላበሰ ነው። አዲስ አበባ ፈርሳ የመገንባቷን ያህል ታሪካዊ ቅርሶቿን ቦታ ሰጥታ አቅፋ ደግፋ ይዛለች። ካምቦሎጆ በዝምታ፣ ዘመናዊነትን እንዲህ የምትሻው አዲስ አበባ ለዚያ በቋትንም የዘመናቸውን ዘመነኞቿን እንደ ቅርስ ጠብቃ እያቆየች ነው። የከፍተኛ ትምህርት ፋና ወጊው የአዲስ አበባ ዩኒቨርሲቲም ሆኑ ሌሎች የትምህርት ተቋማት ያለውን ከፍተኛ የተማሪ ቁጥር በሚያስተናግድ መልኩ አቅማቸውን እያጠናከሩ ነው። በአስደናቂ ሁኔታ የተሰሩ መንገዶች፣ የከተማዋን የብዝሃ ሕይወት ሀብት ለመጠበቅ የተተከለው የተፈጥሮ ደን ለአዲስ አበባ አዲስ ልዩ ውበት እየሰጧት ነው።
አዲስ አበባ፣ አዲስ አበባ ከተማ፣ አዲስ አበባ የውበት።
የከተማዋ አንደኛው የሰሜን ጫፍ አሁንም በነበረበት ላይ ያለ ቢመስልም ከዓመታት በኋላ በአዲስ አዲስ ሽውታ ልዩ መልክ እንደሚያለብሰው መገመት ይቻላል። አዲስ አበባ ጊዜ ነጋሪ፣ ታሪክ ቀስቃሽ የሆኑ ሐውልቶች፣ ዘመን የተሻገሩ ለዛሬው አዲስነቷ እርሾ የሆኑ ታሪካዊ ቦታዎች ብቻ ሳይሆን አዳዲስ መንደሮችም እያፈራች ነው።